አመሰግናለሁ። እንዴት አመሻችሁ? ለመነሻና ማሟሻ እንዲሆን አጠር ያለ ነገር እንድናገር ነው መድረክ ላይ ወጣሁት። አንድ የምወደው አባባል አለ፣ ሩቅ ምስራቆች የሚጠቀሙበት። ምን ይላሉ? ተፈርዶብን ቢሆን ኖሮ ሁላችንም ወንጀለኞች ነን። ተፈርዶብን ቢሆን ኖሮ። በሩቅ ምስራቆች አመለካከት አንድ ሰው ታሳሪ ከሆነ፣ ታራሚ ከሆነ እንደ እድለቢስ ስለሚቆጠር፣ እድለቢሶችን ደግሞ ማገዝ መጠየቅ ተገቢ እንደሆነ ስለሚያምኑ ይከታተሏቸዋል፣ ይንከባከቧቸዋል፣ ይጠብቋቸዋል። እውነትም ስታስቡት በየአጋጣሚው የተለያዩ ወንጀሎችን ሰርተው ያልተያዙ ይኖራሉ። እንበል አንዲት የቤት እመቤት ተቀጥራ በምትሰራበት ቤት ውስጥ፣ ተቀጥራ በምትሰራበት መስሪያ ቤት ውስጥ ለቢሮ ስራ እንዲውል የተሰጧትን ቁሳቁሶች እስክሪብቶውን፣ ደስታ ወረቀቱን፣ ምኑን ምናምኑን ላጎቴ ልጅ ዩኒቨርሲቲ ለሚማረው ብላ ትልካለች። ግን ደግሞ የቤት ሰራተኛዬ ሌባ ስለሆነች አባረርኳት ትላለች። የመያዝና ያለመያዝ፣ የመታየትና ያለመታየት ነገር አለ ማለት ነው። ተፈርዶብን ቢሆን ኖሮ ሲባልም ይሄው ነው። ማረሚያ ቤት ሲባል ደግሞ እኛ ሀገር ማረሚያ ቤት የገቡ ሁሉ በጥፋታቸው የተያዙ የተኮነኑ ሳይሆን እንግዲህ አዳልጧቸው ወይም ሆን ብለው ስህተት ማጥ ውስጥ ገብተው የተያዙ የታሰሩ አሉ። እንደገና ደግሞ ሳይፈለጉ መከራ ውስጥ የገቡ አሉ። ቤንሻንጉል ጉሙዝ ሄደን ማረሚያ ቤት ውስጥ ስናይ ከገረሙን ነገሮች መካከል አብዛኞቹ የሕግ ታራሚ ተብሎ የገቡት በፖለቲካ ምክንያት የገቡ ናቸው። ያ ማለት በያዙት አመለካከት የተነሳ ሳይፈለጉ ሲቀሩ ይያዛሉ፣ ይታሰራሉ። በእኛ ሀገር የማረሚያ ቤቶች አስተዳደር ስንመለከት እኔ እንዳየሁት ታርመው ተሽለው እንዲወጡ ከማድረግ ይልቅ ሊያደነዝዝ፣ ተስፋቸውን ሊያደበዝዝ በሚችል መንገድ ላይ ሲጥሏቸው እናያለን። ተስፋ መቁረጥ፣ መቆዘም ይታያል። አንድ ታራሚ እዛ የአሶሳ ዩኒቨርሲቲ ፕሬዚዳንት ሲነግረን እዛ በእጁ ነፍስ ጠፍቶ ገባ ማረሚያ ቤት። ብዙ ዓመት ነው የተፈረደበት። ከዚያ አንድ ቀን አገኘኝና አለ ዶክተሩ፣ እኔ መማር እፈልጋለሁ። ሐዋሳ በምማርበት ጊዜ እንደ አጋጣሚ በእጄ ነፍስ ጠፋ፣ ተፈረደብኝ እና እዚህ ቁጭ ብዬ ምንም አልሰራም። ይኸው እንደምታየው ነው። ሁሉም የፈዘዘ የደበዘዘ በጣም ተስፋ የቆረጠ ሰው ሁሉ ነው እዛ የሚታየው። እንዲጋባብኝ አልፈልግም እና አንድ ነገር ማድረግ እፈልጋለሁ አለ። ምንድነው? መማር እምችል ከሆነ ለምን ቅዳሜና እሁድ አልማርም አለ። የዩኒቨርሲቲው ፕሬዚዳንት ምን አደረገለት? ጠባቂ ተመድቦለት ቅዳሜና እሁድ እየተመላለሰ ይማራል ማለት ነው። ወደ ማረሚያ ቤት የምንልካቸው ሰዎች በትክክል ሊታረሙ እንዲችሉ የሚያደርግ ነገር እያደረግን ነው ወይ ብለን ስንገምት ከፍተኛ የሆነ ክፍተት እናያለን። ያም ክፍተት ምንድን ነው? አእምሯቸው እንዲባዝን እንዲያስብ አይደረግም። እዛ ውስጥ የነቁና የበቁቱ ሌሎችን ሲያተጉ እናያለን። ሌሎች እንዲያውቁ ሲያግዟቸው እናያለን። የተቀሩት ግን ከዚህ እንደወጣው የት ልሄድ ነው የሚል ተስፋ መቁረጥ ውስጥ ሲገቡ ይታያል። ረጅም ዓመት ታስረው ይወጣሉ። የወጡበት ማህበረሰብ ሲቀበላቸው አይታይም። ከዘመናዊው የህግ ስርዓት ይልቅ ባህላዊ የሆነው የፍትህ ዳኝነት ብዙን ጊዜ እኔን የሚያስደስተኝ አንድ ሰው ጥፋት አጥፍቶ ከተገኘ ማህበረሰቡ እንደ አጥፊ ከቆጠረው ተመልሶ ወደ ማህበረሰቡ ተቀላቅሎ በጋብቻ የሚዛመድበት፣ የሚጎራበትበት፣ አርሶ የሚበላበት፣ ገበያ የሚውልበት፣ ትምህርት ገበታ ላይ የሚሳተፍበት ያደርገዋል እንጂ አያገለውም። ህግ ግን ስታዩ እገሌ 20 ዓመት ተብሎ ይፈረድበታል። ከተፈረደበት በኋላ ሲወጣ የት እንደሚሄድ ሁሉ አያውቅም። ምክንያቱም ማህበረሰቡ ገና ዘመናዊው የህግ ስርዓት አላስታረቀውም ማለት ነው። ተመልሶ ቢገባ ምን ማድረግ እንዳለበት አያመቻችለትም። ይሄ እንዲሆን ባህላዊ የሆነ የዳኝነት ስርዓት የሚፈጽሙ ሰዎች ከዘመናዊ የህግ ስርዓት አስፈጻሚዎች ጋር ተባብረው ቢሰሩ በየቦታው የምናገኛቸው ወንድሞቻችን እህቶቻችን ማዳንና መታደግ ይቻላል።
እኛ ሀገር እጅግ በጣም የግፉንም የፍትህ ስርዓቱንም ስታዩት በየጊዜው ተቆጥሮ የማያልቅ በደል፣ ተጽፎ የማያልቅ ታሪክ እናገኛለን። ብዙዎቹ የሚፈጸሙት የማረሚያ ቤት ጉዶች በምንሰማበት ነው። ሰው እንዲህ ይደረጋል፣ እንዲህ ይኖራል፣ በዚህ ዘመን ያስብላል። በስም መመሳሰል የተነሳ እስር ቤት ውስጥ የሚወረወሩ፣ ማረሚያ ቤት የሚጣሉ፣ ስላልተፈለጉና እነሱ የሚሰሩት ቦታ ስለሚፈለግ ተገፍተው የሚጣሉ እጅግ በጣም ብዙ ሰዎች አሉ። እነዚህን ሰዎች መታደግ የሚቻለው ደግሞ የሚያነቡትና የሚያዩትን ነገር በመስጠት ነው። ቴሌቪዥን እንኳን የማይገኝባቸው ብዙ ቦታዎች አሉ። የት ነው ጊዜያቸውን የሚያሳልፉት? ምን ይባላል? የማንጠቀምበት ነገር ሁሉ የኛ አይደለም። ከኛ የተሻለ ሌላ ሰው ሊጠቀምበት የሚችል ነገር ደግሞ ቤት ውስጥ ካስቀመጥን ለሚጠቀሙበት አሳልፎ መስጠት ደግሞ የተሻለ ጀግንነት እንደሆነ አምናለሁ። በየቦታው በየቤቱ ብዙ መጽሐፍት አሉ። እነዛ መጽሐፍት ለነሱ ስንሰጥ እውነትም አእምሯቸው እንዳይራብ እናደርጋለን ማለት ነው። ስለ ሆዳቸው መጉደልና ስለ ሰውነታቸው መታረዝ ብቻ ሳይሆን አእምሯቸው ውስጥ የሚጨመሩ የማነቃቂያ ስሜት የሚፈጥሩ፣ ሀገራቸውን እንዲወዱ፣ ምን እየተደረገ እንደሆነ እንዲገነዘቡ ሊያደርግ የሚችል እውቀት የሚዘሩ ሀሳቦች ያሉባቸው መጽሐፍት መሰራጨት እንዳለባቸው እናምናለን። አንዳንድ ሰዎች ከዚህ ዓለም በሞት ሲለዩ መጽሐፎቻቸውን አካባቢያቸው ለሚገኝ መጽሐፍ ቤት ወይም ትምህርት ቤት ሲናዘዙ ይስተዋላል። እኔ አንድ ቤተሰብ አውቃለሁ። አባት ሲያርፍ ለአባታችን 40ኛ ቀን መታሰቢያ ተብሎ ለተስካር ወጪ ታስቦ የነበረውን ወጪ መጽሐፍ ተገዝቶበት ሰውየው የተወለዱበት አካባቢ መጽሐፍ ተገዝቶ library ው ሞቅ ደመቅ እንዲል ተደርጓል። ኃላፊነት አለብን። እያንዳንዳችን ምን ዛሬ ያበረከትነው መጽሐፍ ማን አእምሮ ውስጥ ገብቶ ምን ይዞ ሊወጣ እንደሚችል አናቅም። ሰው ሰው እንዳለው ሲያውቅ፣ ሰው የሚታሰብለት ፍጡር እንደሆነ፣ ዜጋ እንደሆነ ሲያውቅ ለተሻለ ሰውነት፣ ለተሻለ የፈጠራ ሰውነት ይታያል። ከማረሚያ ቤት ወጥተው ለትልቅ እውቀት፣ ለትልቅ ቁም ነገር የበቁ እጅግ በጣም ብዙ ሰዎች አሉ። በፊት በኢህአፓ ዘመን እነ ጋሽ ኃይለ መለኮት እስር ቤት ሆነው የጻፏቸው መጽሐፎች አሉ። እነ ስዩም ተፈራ ነቢይ መኮንን Gone with the Wind የሚለው ነገም ሌላ ቀን ነው ተብሎ የተተረጎመ መጽሐፍ የተሰራው እስር ቤት ነው። እስር ቤት የሀሳብ ባለቤት ነው ማለት ነው። በኋላ ደግሞ ኢህአዴግ ከገባ በኋላ ደግሞ መካከላችን አለ እነ ተመስገን ደሳለኝ የጻፉትን አንብበናል። ሀሳብ በየአቅጣጫው አለ ማለት ነው። ሁሉም እነዚህ ሀሳብ ያላቸው ሰዎች፣ የፈጠራ ችሎታ ያላቸው ሰዎች እንዲያውቁ፣ እንዲነቁ ስለሚያደርግ ዛሬ እዚህ ባለ መድረክ ላይ መገኘትም መጽሐፍትን ለማዋጣት መዘጋጀትም ቀደም ሲል እንደተገለጸው ልበ ቀናነት ነው። ሁላችንም ኃላፊነት አለብን። እግዚአብሔር ይስጥልን።
እታያለሁ። እሺ። በዚህ ንግግር ብጀምር ደስ ይለኛል። ድሮ በእኛ ዘመን ጠባይ ማረሚያ የሚባል ነበረ። ልጆች ሲያስቸግሩ ጠባይ ማረሚያ ይገባሉ። ጠባይ ሊያርሙ ነው የሚገቡት፣ ግን ተምረው የሚወጡት ራሱ ወንጀል ነው። ዳቦ ተንቀጥቅጦ የሰረቀው ልጅ ከእስር ቤት ከማረሚያ ቤት ሲወጣ በድፍረት የሚሰርቅ ሌባ ሆኖ ነው የሚወጣው። ይሄ ምንድን ነው? ጠባይ ማረሚያ ውስጥ የእርስ በርስ ታሪክ ከመለዋወጥ ውጪ ሌላ የሚቀበሉት ነገር የላቸው። ደግመው ቢያወሩ ደግመው ቢያወሩ ያንኑ ነው የሚያወሩት፣ የሰሩትና ያደረጉትን ነገር። ስለዚህ የሰው ባህሪ የሚታረመው በመጽሐፍ ነው። ምክንያቱም መጽሐፍ ገላን ቁጭ አድርጎ ረጅም ቦታ፣ ረጅም ርቀት፣ ያልነበርክንበት አካባቢ፣ ማናስበው፣ በኢኮኖሚ በገንዘብ የማንደርስበት አካባቢ ሁሉ ሄዶ ሊያኖረን ይችላል፣ ሊያስቀምጠን ይችላል፣ ሊመክረን ይችላል፣ ሊያደርሰን ይችላል። ስለዚህ መጽሐፍትን መስጠት ማለት ትልቅ ነገር ነው፣ ትልቅ ስጦታ ነው። በተለይ በገላ ተወስኖ ለሚቀመጥ ሰው በሕሊናው እንዲበር ማድረግ ትልቅ ነገር ነው። በጣም ትልቅ ነገር ነው።
በነገራችን ማለት ሁላችንም ቢሆን ደግሞ እኛም በእግራችንም እየሄድን እኮ ከክልል የማንወጣ ሰዎች አለን። ግድ መጽሐፍ የሚያስፈልገን፣ የመጽሐፍ ክንፍ የሚያስፈልገን ሰዎች አለን። የመጽሐፍ ክንፍ ደስ ይላል። ፓስፖርት አምጡ አይባል። ራሽያ መግባት ይቻላል። አሜሪካ፣ እንግሊዝ ሀገር ነዋሪ መሆን ይችላል። ኩኩዩ ምናምን እዚሁ በጣም ዝቅ የተባለበት አካባቢ አለ። በተለይ በተለይ እጅግ ደፋር የሆኑትን ሰዎች አእምሮ ውስጥ ገብቶ መዋኘት ይቻላል በመጽሐፍ። እሱ ብቻም አይደለም፣ የሰማያትን ምስጢር በመጽሐፍ ገብቶ ማግኘት ይቻላል። ስለዚህ ይሄ ትልቅ እድል ነው። ምናልባትም ነገ ይቀሙናልም ይደበድቡናል የምንላቸው ሰዎች መልካም ሆነው እንዲወጡ በመጽሐፍ ሰዎቹን መለወጥ ይቻላል። እዚህ ብቻም አይደለም፣ ነፃ ነን፣ ክልል እንደፈለገ እንሄዳለን የምንል ሰዎችም ልንመከር ይገባል በመጽሐፍ። እንግዲህ የመጽሐፍ ውራጅ የለውም እንጂ አሁን እኮ የተጠየቀው ውራጅ ልብስ ነው። እየሰማችሁ ነው። ልብስ ቢሆን ውራጅ ይባላል። የመጽሐፍ ግን ውራጅ የለውም እና ያነበባችሁትን መጽሐፍ ለእነኝህ ሰዎች መስጠት ግን ትልቅ ነገር ነው። እነኚህ ሰዎች በራሳቸው እንዲጸኑ፣ የተከለሉበትን area አልፈው እንዲሄዱ፣ ከድንበር ውጭ እንዲወጡ፣ እዛም ረጅም ጊዜ እንዲቆዩ። ይሄ በትንፋሽ የሚጋባ በሽታ የለም። አሁን ጉንፋን ይጋባ የለም፣ ወንጀልም እኮ ይጋባል። እንዲህ ባላደርጉ ኖሮ እየተባለ የሚቆጭ ከሆነ እኮ በግድ ሳታስበው ቫይረሱን ትቀባበለዋለህ ማለት ነው። እናግዛቸው፣ እነኝህን ሰዎች ነፃ እንዲወጡ እናግዛቸው። እኛም ነፃ እንውጣ፣ እንጎብኝ። እጅግ ለጋስ የሆኑ ጸሐፊዎች አሉ። እኛ ያልኖርነውን ሕይወት ኖረው እኛን እንድንኖረው ደግሞ የፈቀዱልን ሰዎች አሉ። ከእነሱ ጋር አብረን ንብረን ትኬቱ ነፃ ነው ገዝቶም፣ እንዲያውም አንድ ሰው ከሄደበት አንድ አውቶቡስ ትኬት አንድ ሰው ብቻ ነው የሚሄድበት። መጽሐፍ የተሳፈረበት ሁሉ ይሄድበታል። እና ይሄን ነገር ትልቅ ነገር ነው እና እባካችሁ የሚል ነው። እኔ እንኳን አሁን ከመጣ ወዲህ ነው በሽታው የተጋባብኝ። አሁን ሲናገር ነው። እናንተም ላይገባባችሁ ይሄ በሽታ ከሆነ ማዛጋትን በሽታ ነው ስለሚሉ እና እንትን ነው። እስር ቤት የሰውን አእምሮ መሳል፣ የሰውን አእምሮ ትልቅ ማድረግ ደፋር ያደርጋል፣ አዋቂ ያደርጋል። ምናልባት የእስር ቤት አጭር ነገሮችን ልንገራችሁ። ታሰርኩና በፖለቲካ አርቲስት ነህ፣ በአጋጣሚ የአባ መዝሙር አለው፣ አንተም መዝሙር አውጣ ለመንግስት ተብዬ ታዘዝኩ። ጉድ ነው። እስር ቤት እስረኛን የሚሰድብ፣ ፖለቲከኛ ሆኜ እማምነውን ፖለቲካ እንድሰድብ ነው የተደረጉት። ይህን የመሰለ መከራ አይደርስባቸው። ታዘዝኩ። ምን ማድረግ እችላለሁ? ጻፍኩ። መቼስ ምን ይደረጋል? ግን ስጽፍ ጸሐፊው እኔ ነበርኩ። የማምነውን መስደብ አልፈለግኩም። የሚያስፈራራኝንም ምን አባት ትሆናለህ ማለትም አልፈለግኩም። ስለዚህ እንዲያው እንዲያው ብዬ ጻፍኩ። ስጨርስ ምናልባት ሰምታችሁ ሊሆን ይችላል፣ አላውቅም። ተመልሻለሁ ተመለሱ ነው የሚለው ግጥሙ። ወዴት እንደሆነ አይታወቅም። ብቻ ተመልሻለሁ ተመለሱ ነው። ጨረስኩና ግጥሙን አቤት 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 አቤት፣ እስረኛ ማለት እንዴት ነው? እንዴት ተስፋ የቆረጠ ሰው እንዴት ደግሞ እንዴት አድርጎ ፊቱ እሳት ነው የሚረጨው። እዛ ላይ ወጥቼ ግጥም ዜማ ወይም መዝሙር ላወጣላችሁ ነው ብዬ ሳያቸው ያ ፊት ሁሉ ጨረር ነው የሚልክብኝ። እንዴት አባቴ ልሁን? እሺ ብዬ ጻፍኩ። ማለት እባካችሁ ስሙኝ አልኩና ግጥሙን አነበብኩ። ትንሽ ፊታቸው ፈታ አለ። ዜማውን ጨመርኩበት እና ምን ይደረጋሉ አስተያየታቸው ነው። እንግዲህ እንደምታደርጉ አድርጉኝ አልኩና ከነ ዜማው አልኩላቸው።
ሙሉ ፊታቸው በራ። ማመን አልቻልኩም። ለምን? ያ የሚዋጋ እሳት ጠፋ፣ ብርሃን ብቻ ሆነ፣ እሳቱ የለም። ከዚያ ጨርሼ ወረድኩ። ከዛ በኋላ ምን እንደሆንኩ ታውቃላችሁ? አሳሪዎቼ እንደፈለግኩን አሉኝ። ምክንያቱም በጣም ደስ የሚል ለአብዮቱ የሚደግፍ ግጥም ጽፌያለሁና ታሳሪዎቼ እሰየው አሉኝ። ምክንያቱም የእኛን ልብ ተናግረልናልና አሉና ሁለቱም ነፃ አደረጉ። ይሄ ከጽሁፍ፣ ከ art፣ ከዚህ ከጥበብ የሚያመነጭ ነገር ነው። እንደዚህ እነኚህ ሰዎች ደግሞ ሌላ ሀሳብ ስለማይበክላቸው፣ ሀሳባቸው የማይወሰድ ስለሆነ፣ ግንቡ ስለከለከላቸው፣ እግራቸው ስለተከለከለ፣ ሕሊናቸው ብቻ ስለሚጓዝ እነኚህን ሰዎች ጥበበኞች ማድረግ ይቻላል። መጽሐፍ ከሰጠናቸው በጣም መብረር ይችላል። ስለዚህ እንርዳቸው ለማለት ያህል ነው። ብናገር ደስ የሚለኝ ጸሐፊዎች ስንሆን ወይም ጸሐፊዎች ሲኮን የልብን ሀሳብ የትም ቦታ ላይ ለመናገር ድፍረት ያለው ሰው ማለት ነው። ቅድም እንዳለ ስነግረው ነበረ። አጼ ምኒልክ ፊት ቀረበና አንዱ ያስሩኝም እንደሆን ቆሜያለሁ ከፊቶ፣ ይገድሉኝም እንደሆነ ቆሜያለሁ ከፊቶ፣ የዓለም ጣም የዓለም ጣም ምኒልክ ብዬ ሰደብኮ አላቸው። እንግዲህ የቱን ምኒልክ የቱን ይቀበሉት? ለምጣም የሚለውን ነው ወይስ የዓለም ጣዕም የሚለውን ነው? ስለዚህ ዝም ነው። ጥበበኛ ሲነገር ዝም ነው የሚባለው። ምክንያቱም ምን መልስ ይቻላል? እባካችሁ ባጭሩ እናውሳቸው፣ የጥበብ ክንፍ እንስጣቸው። የሚበሩበትን ከእስራቸው ወጥተው ከሰው ጋር የሚደባለቁበትን ክንፍ ትኬት እንስጣቸው። ነገ ሲደባለቁ ተስፋ ያጡ ሰዎች ሳይሆኑ ተስፋ አርግዘው የሚወጡ ለእኛም የሚያስረግዙ ሊሆኑ ይችላሉ። ማን ያውቃል? ተስፋ ያለው ሰው እኮ ተስፋ ይሰጣል። ተስፋ ያጣ ሰው ግን ሲወጣ የእኛንም ተስፋ ያበላሻል። ለምን ፊቱ እንዲህ ብሎ ከመጣብን እኮ እኛም እየፈራ ነው ይሄ ሰውዬ ለምንድን ነው ብለን የእኛም ተስፋ ይበላሻል። እና በመጽሐፍት ሰውን የሰውን አእምሮ መለወጥ ይቻላል። ቢያንስ ቢያንስ ጥቂት ሰዓቶች፣ የመጽሐፍ ጥቂት ሰዓቶችን ራሱን እንዳይበላ ራሱን እንዳይጎዳ ያግዘዋል። ቢያንስ ቢያንስ ጥቂት ሰዓቶች ከትካዜ ወጥቶ ስለ ታሪኩ እያወራ መዝናናት ይችላል። ቢያንስ ቢያንስ ለእውቀቱ ተጨማሪ ነገር ይሰጠዋል። ተስፋ ከመቁረጥ የሚጠላውን ነገር መላልሶ ከማኘክ ይወጣል። ደግሞ የሰው ልጅ ከመጽሐፍ የተሻለ ምንም ነገር መስጠት አይችልም። በተለይ ለታሳሪዎቹ። ለምን ምግብ ብንሰጣቸውም እዚያው ታሰሩበት ቦታ ነው የሚበሉት አይደለም ያለው። መጽሐፍ ከሆነ ግን ከአጥሩ አውጥቶ ሌላ ቦታ ነው የሚያኖራቸው። እና ፈቃደኛ ነን ለመስጠት። እስቲ ባካችሁ አጨብጭቡ። እንግዲያውስ ከስጦታ ሁሉ ከፍተኛ የሆነውን ነገር ነው የምንሰጧቸው። ከእስር ከቅጥር ውጪ ወጥተው የሚኖሩበትን እድል ነው የምንሰጧቸው። ከራሳቸው ወጥተው ተስፋ ያለው ነገር እንዲያስቡ፣ መልካም ነገር እንዲያስቡ ክንፍ ነው የምታበጁላቸው። መቼም ለሰው ክንፍ አይሰጥም፣ ግን መጽሐፍ ከተሰጠ ምን ይደረጋል? ሰው ባለበት መቀመጥ አይችልም። ልክ ነህ? ክንፍ ነው። ትበራለህ፣ በግድህ በግድህ ትበራለህ። አንድ ቦታ ትደርሳለህ፣ አንድ ቦታም ትኖራለህ፣ ከአንድ ቦታም ትመለሳለህ። አመሰግናለሁ። እኔ ነገር ማቆም ያቅተኛልና እባካችሁ በቃ በሉ።